እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ በዛሬው ቀን የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ አውጥቷል። በጣም ከፍተኛ ለውጥ ያለው ነው። Monetary policy ላይ በጣም ከፍተኛ ለውጥ ያላቸው ስድስት የፖሊሲ ማዕቀፎችን አውጥቷልና እሱ ላይ እንግዲህ ብዙ ሰዎች መልእክት እየላካችሁልኝ ስለሆነ ነው። የኢኮኖሚ ሀሳብ ስለሆነ ትንሽ ጠቅለል ጠቅለል ያለ ሀሳብ ነው። ስለዚህ የተወሰነ highlight የሚፈልግ ስለሆነና ጥያቄዎች ስለላካችሁልኝ በተወሰነ መልኩ ለማብራራት ነው። እንግዲህ በዛሬው ቀን ሐምሌ 2 2016 ዓ.ም. የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። አንድ ስድስት ማዕቀፎች ናቸው። እንግዲህ የኢትዮጵያ ብሔራዊ ባንክ እንግዲህ ከባለፈው ዓመት ጀምሮ የተረጋጋ የዋጋ ንረት በተወሰነ መልኩ እየቀነሰ መኖሩን ማረጋገጡን ይገልጻል። ስለዚህ የባንኩ መካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው ሲሆን ዋጋ ንረትን መቀነስ ቀዳሚው strategic plan ኑ መሆኑን ያቀርባል። ስለዚህ ይህን ለማሳካት ባንኩ በጣም ሰፊ ህጋዊ የሆኑ ተቋማዊ፣ ቴክኒካዊ ዝግጅቶች ስለማድረጉ ይገልጻል። እንግዲህ የባንኩ ቀዳሚ ዓላማ ዋጋ ንረትን ማረጋጋት መሆኑን explain ያደርጋል እዚህ። ስለዚህ ከዘመናዊ ማዕከላዊ ባንክ አሰራርና ከፈጣን የገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣመ የገንዘብ ፖሊሲ መሳሪያዎችን ለመተግበር የሚያስችል የአቅም ግንባታ ስራዎችን መስራቱን እዚህ ያቀርባል። ስለዚህ ይህንን የሚያሻሽሉ፣ አሁን ብሔራዊ ባንኩ ያለበትን ሀሳብ የሚያሻሽሉ አዲስ የገንዘብ ፖሊሲ ማዕቀፎችን ተግባራዊ ማድረጉን አቅርቧል። እንግዲህ የመጀመሪያው የሚለው ምንድን ነው? አንደኛው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ተሸጋግሯል፣ ይሸጋገራል ይላል። ይሄ በጣም ከፍተኛ change ነው። አሁን ይህንን ወደ ወለድ ተመን ተሻግሬያለሁ ወይ ደግሞ ወደ ወለድ ተመን እሻገራለሁ ማለት ምን ማለት ነው? በደንብ ማሰብ የሚያስፈልገው ብሔራዊ ባንክ የ monetary policy እንደሚያስተዳድር ይታወቃል። ገንዘብ ነክ ፖሊሲዎችን የሚያስተዳድረው ብሔራዊ ባንክ ነው። ገንዘብ ነክ ፖሊሲዎችን በሁለት መንገድ ያስተዳድራል። አንደኛው ኢኮኖሚ እንዲነቃቃ በፈለገ ጊዜ የሚሰራው expansionary የሚባለው monetary policy አለ። ምን ማለት ነው? የገንዘብ አቅርቦትን መጨመር፣ ኢኮኖሚው እንዲነቃቃ ሲያስፈልግ በሰዎች እጅ ገንዘብ እንዲገባ ማድረግ ማለት ነው። Money supply የሚባለው ገንዘብ ፈሰስ እንዲደረግ በተለያየ ምክንያት በተለያየ መንገዶች ፈሰስ እንዲደረጉ በማድረግ ኢኮኖሚው ገንዘብ አግኝቶ ኢንቨስትመንት አድጎ እንዲነቃቃ ለማድረግ የሚደረገው expansionary ይባላል። ኢኮኖሚን ለማነቃቃት የሚደረግ የፖሊሲ አይነት ነው። እዛው ደግሞ ኢኮኖሚን ለማነቃቃት የወለድ ምጣኔን ሊቀንስ ይችላል። አብዛኛው ኢንቨስትመንት በመበደር የሚከናወን ስለሚሆን፣ ስለዚህ ባንኮች ለኢንቨስትመንት የሚያበድሩትን ብድር መጠን ዝቅ እንዲያደርጉት ማድረግ። ስለዚህ ምንድን ነው interest rate ዝቅ አለ ማለት፣ ወለድ ዝቅ አለ ማለት ብዙ ሰዎች ይበደራሉ፣ ገንዘብ ይገኛል፣ ኢኮኖሚ ይነቃቃል፣ expansion ያደርጋል የሚባለው ማለት ነው። Even ምን ሊያደርግ ይችላል? እዚሁ ማነቃቂያዎቹ ላይ፣ expansionary የሚባለው ላይ ከዚህ ቀደም የሰጠው treasury bill ሊሆን ይችላል፣ ሌሎች ቦንዶች ሊኖሩ ይችላሉ መንግስት ያቀረበው። እነዚህም ቦንዶች ክፍያ መፈጸም። ቦንድ የሚሸጠው እንዴት ነው? ለምሳሌ ሰዎች ከብሔራዊ ባንክ ቦንድ የሚገዙ ቢሆን ገንዘብ ወደ ብሔራዊ ባንክ ይሄድና ሰዎች ወረቀት ነው በእጃቸው የሚይዙት። ለምሳሌ ተመልካቾች፣ የህዳሴ ግድብ ቦንድ የገዛችሁ ሰዎች ወረቀቱን የያዛችሁት፣ ገንዘቡ ያለው በመንግስት እጅ ነው። ስለዚህ expansionary ሲሆን፣ ኢኮኖሚ ለማነቃቃት ሲፈልግ እንደዚህ ወረቀት ሰጥቶ የተቀበላቸውን ቦንዶች ክፍያ መፈጸም፣ ለሰዎቹ ወለዱን እያሰቡ ክፍያ መፈጸም። የዛን ጊዜ ምንድን ነው ገንዘብ ወደ ኢኮኖሚ ፈሰስ ይደረጋል። እነዚህ ሶስቱን expansionary ወይም ደግሞ ኢኮኖሚ ለማነቃቃት ሲፈልግ የሚጠቀምባቸው መንገዶች ናቸው። ደግሞ ይሄ contractionary ደግሞ የሚባለው አለ። ኢኮኖሚው ብዙ ገንዘብ አግኝቶ እየሰራ ቢሆንም ነገር ግን ችግር እየተፈጠረበት ነው ብሎ ሲያስብ በተወሰነ መልኩ ያዝ ለማድረግ የሚደረግ ፖሊሲ አለ። እሱ ምንድን ነው?
የገንዘብ አቅርቦትን ሰብሰብ ማድረግ፣ የገንዘብ አቅርቦት ፈሰሶችን ሰብሰብ ማድረግ በተለያዩ mechanism ኦች ሊሰበሰብ ይችላል። የዛን ጊዜ ገንዘብ ሲጠፋ ዋጋ ንረትም እየቀነሰ ኢኮኖሚው በ balance እንዲሄድ ሊደረግ ይችላል። የብድር ወለድ እንዲያድግ ሊደረግ ይችላል። ስለዚህ መበደር ከባድ ከሆነ ኢንቨስትመንትም ላይነቃቃ ይችላል። በቂ ገንዘብ ወደ ኢኮኖሚ ላይመጣ ይችላል። የዛን ጊዜ ኢኮኖሚው contractionary ሰብሰብ እንዲል የሚደረግበት ሁኔታ አለ። ደግሞ ቦንድ መሸጥ፣ አሁን ቅድም ያልኳችሁ በተቃራኒ ይሆናል። ቦንድ እየሸጠ ለሰዎች document እየሰጠ ከሰዎች ላይ ገንዘቡን ይሰበስበዋል ማለት ነው። ይሄ contractionary ነው። ሰብሰብ ለማድረግ ሲፈለግ ቅድም ያልኳችሁ expansionary ነው። Monetary policy የሚባሉት በመሰረታዊነት እነዚህ ሁለቱ ናቸው። ስለዚህ ገንዘብን በመበተን እና በመሰብሰብ የዋጋ ንረት እንትን የወለድን ከፍ ማድረግና ዝቅ በማድረግ ውስጥ የሚመራ ነው። አሁን እያለ ያለው ምንድነው? ብሔራዊ ባንክ፣ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ አሸጋግረዋለሁ፣ ወለድን መሰረት ያደረገ የገንዘብ ፖሊሲ እከተላለሁ እያለ ነው። ምን ይላል? በአዲስ የገንዘብ ፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ የፖሊሲ ነክ፣ ተመልካቾች፣ የፖሊሲ ነክ የወለድ መጠን ወይም national bank rate የሚባለው ወይም ደግሞ የፖሊሲ ተመን policy rate፣ ይሄ mechanism ይጠቀማል። ይህ የማዕከላዊ ባንክ የወለድ ምጣኔ እንደ ዋጋ ንረት የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል ነው። አሁን ምን ማለት ነው የፖሊሲ ተመን የሚባለው? ብዙ ጊዜ እንደው benchmark rate ይባላል። ወለል ወለል ብላችሁ ልታስቡ ትችላላችሁ። ወለድን በዋናነት አንድ ሶስት አድርገን እንመልከተው። አንደኛው ባንኮች ላስቀመጡ ሰዎች የሚከፍሉት የወለድ መጠን አለ። Deposit ለተደረገው የሚከፍሉት የወለድ መጠን ይሄ 7% የሚባለው ማለት ነው። ሁለተኛ ደግሞ ባንኮች ለኢንቨስትመንት አበድረው ከ investor ኡ የሚቀበሉት ወለድ አለ። Investor ኡን የሚያስከፍሉት ወለድ አለ። ተበዳሪውን የሚያስከፍሉት ወለድ አለ። ሌላው ደግሞ መሰረታዊ ምንድን ነው? ራሱ ባንኮቹ ከብሔራዊ ባንክ በሚኖራቸው ብድር የሚቀበል የወለድ ተመን አለ። Policy rate የሚባለው እሱ ነው። ብሔራዊ ባንክን እንደ ዋና የገንዘብ reserve አድራጊ አድርጋችሁ አስቡት። ስለዚህ ባንኮች ለማበደር ለ client ኦቻቸው ለማበደር ሲፈልጉ የገንዘብ እጥረት የሚኖርባቸው ጊዜ ወይ ደግሞ ከፍተኛ ገንዘብ በፈለጉ ጊዜ commercial ባንኮቹ፣ ንግድ ባንኮቹ ከብሔራዊ ባንክ ላይ ይበደራሉ። ምን እያለ ነው? አሁን ይሄንን rate እኔ set አደርጋለሁ፣ የምትበደሩበትን rate set አደርጋለሁ እያለ ነው። Benchmark አስቀምጣለሁ ብላችሁ ልታስቡት ትችላላችሁ። ስለዚህ ምንድን ነው policy rate? እሱ ዋጋ ንረት ከፍ ባለ ጊዜ ከፍ አለ ብሎ ሲያስብ፣ ዋጋ ንረቱ ከገንዘብ አቅርቦት ነው ከፍ ያለው ብሎ ሲያስብ ገንዘብ ፈሰስ እንዳይደረግ ያዝ ያደርጋል። ተመኑን ከፍና ዝቅ ያደርጋል ማለት ነው። መሀል ላይ ሆኖ ብዙ ዓለማቶች ላይ ያሉ ሀገራቶች የሚጠቀሙበት mechanism ነው። አይ ዋጋ ንረቱ ጥሩ ነው፣ ኢኮኖሚ መነቃቃት አለበት ባለ ጊዜ ደግሞ እነሱ ከሱ የሚበደሩትን መጠን ዝቅ ያደርጋል። አሁን እሱ የሚሰጠውን የፖሊሲ ተመን የብድር ተመን ከፍ ሲያደርግ commercial ባንኮቹ ከብሔራዊ ባንክ የሚቀበሉት የብድር መጠን እየቀነሰ ነው የመጣው። እነሱ ከብሔራዊ ባንክ የሚወስዱት የብድር መጠን ቀነሰ ማለት ለ client ኦቻቸው የሚያበድሩት የገንዘብ መጠን ይቀንሳል ማለት ነው። ስለዚህ ገበያው ላይ ገንዘብ ይቀንሳል። ስለዚህ ከገንዘብ የሚመጣ ዋጋ ንረትን መሰብሰብ ይችላል ማለት ነው። ነገር ግን እሱ ደግሞ የሚሰጣቸውን የ policy rate ቷን ዝቅ የሚያደርግላቸው ከሆነ በቀላሉ መበደር ይችላሉ። በቀላሉ ከተበደሩ በቀላሉ ለባለሀብት ያበድሩታል ማለት ነው። በቀላሉ ለባለሀብት ካበደሩት ኢንቨስትመንት ይነቃቃል፣ ዋጋ ንረት ዝቅ ሊል ይችላል፣ ምርት ሊጨምር ይችላል የሚለውን mechanism እዛ ቁጭ ብዬ ይችን mechanism እጠቀማለሁ። Money supply ን በተለያየ ምክንያት monitor ከማድረግበት አሰራር ይልቅ እኔ ዋጋ ንረትንም ኢኮኖሚውንም ለመከታተል እንዲጠቅመኝ policy rate አስቀምጣለሁ ወደሚል system ነው የመጣው። ይሄ እንደ dynamic change ልትቆጥሩት ትችላላችሁ። በእርግጥ አፍሪካ ውስጥም ኢትዮጵያ ውስጥም ጠቅላላ ኢኮኖሚው በጣም dynamically በ policy rate በወለድ ምጣኔ ይለወጣሉ የሚለው ትንሽ ክርክር ያለበት ቢሆንም ግን በጣም ጫና የሚፈጥር ነው።
በጣም የሚባለው እና በጣም effective የሚባለው ዋጋ ንረትን ለመከታተል፣ ኢኮኖሚን stable አድርጎ ለመሄድ በጣም በጣም ጠንካራ ከሚባለው monetary policy መካከል የፖሊሲ ተመን policy rate, monetary policy rate ማውጣት ነው የሚባለው። አሁን ብሔራዊ ባንክ እከተለዋለሁ የሚለው mechanism በዓለም ላይ በጣም effective የሚባለው method ነው። አሁን የፖሊሲ እሱ እሰጣለሁ የሚለውን የፖሊሲ መጠን ከፍና ዝቅ ሲያደርገው matter ያደርጋል። ሁለተኛው ከእሱ ጋር የሚገናኝ ነው። ሁለተኛ የፖሊሲ ማዕቀፉ ምን ይላል? የኢትዮጵያ ብሔራዊ ባንኩ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% አድርጎ ይጀምራል ይላል። ከመጀመሪያው ፖሊሲ ጋር የሚናበብ ነው ተመልካቾች። የመጀመሪያው ላይ የወለድ ተመንን መጠቀም እጀምራለሁ ብሏል። ቅድም የነገርኳችሁ ማለት ነው። አሁን policy rate ኡ ስንት ይሆናል ነበር የምንለው። ምን ማለት ነው? ንግድ ባንኮች ከብሔራዊ ባንክ የሚወስዱት፣ ከብሔራዊ ባንክ የሚበደሩት መጠን ስንት መሆን አለበት ሲባል ለመጀመሪያ ጊዜ 15 አድርጌ እጀምራለሁ እያለ ነው። አሁን ተመልከቱ፣ ይሄ 15% ባንኮች ለ client ኦች የሚያበድሩት ተመን ማለት አይደለም። ባንኮች ለአስቀማጮች የሚያበድሩት ተመን ማለት አይደለም። ምክንያቱም ባንኮች የማስቀመጫ ወለድ በብሔራዊ ባንክ ተወስኖላቸው የተወሰኑ አንዳንድ የቁጠባ mechanism ኦች ካልሆኑ በስተቀር መደበኛ ቁጠባ 7% ወለድ ነው የሚታሰብበት። ነገር ግን ለተበዳሪዎቹ የሚያበድሩት ከ16 እስከ 20% መካከል ውስጥ ነው የሚያበድሩት። ድርድር ነው። በቃ client ኦቹ ከባንኮቹ ጋር እየተስማሙ ነው የሚበደሩት። ሁሉም ባንኮች ጋር የተለያየ ነው። አንዱ ባንክ ስትሄዱ ሌላ ነው፣ አንዱ ባንክ ስትሄዱ ሌላ ነው፣ ይለያያል። ምክንያቱም ይችል ለባንኮች ሰጥቶ ስለነበረ ብሔራዊ ባንክ ማለት ነው። የቁጠባ 7% ነው። ባንኮች ከባንኮች ጋር ይበዳደራሉ። ለምሳሌ reserve ያለው ባንክ በጣም ብዙ ተበዳሪ ላለው ባንክ ሊያበድረው ይችላል፣ ሊበዳደሩ ይችላሉ። አንድ ትልቅ ባንክ ምናልባት አዋሽ ባንክ ለእናት ባንክ ሊያበድረው ይችላል። ዳሽን ባንክ ለአንድ ባንክ ሊያበድረው ይችላል። እንደዚህ ሊበዳደሩ ይችላሉ ባንኮች ካላቸው reserve አንጻር። ይሄ ግን policy rate ኡ አሁን 15% የሚሆነው ባንኮች ከብሔራዊ ባንክ የሚበደሩት መጠን 15% ሆኖ ይቀጥላል። ይሄ ደግሞ ባንኮች ለ client ኦች ከሚያበድሩት አንጻር ሲታይ ዝቅ ያለ ነው። ስለዚህ በ15% ባንኮች ከብሔራዊ ባንክ ተበድረው እነሱ 16፣ 17፣ 18፣ 19፣ 20% ለ client ኦቻቸው ቢያበድሩ ባለችው ልዩነቶች ውስጥ manage ሊያደርጉ ይችላሉ። እንደዚህ እያለ ነው። Detail ሲሰጠው ምን ይላል? ይህ የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት እንግዲህ እሱም monitor ለማድረግ፣ ዝቅተኛ የመሰረታዊ ገንዘብ እድገትን፣ ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን ባንኮች ብድር እድገት፣ እንግዲህ ባንኮች የሚያበድሩት መጠን ዝቅ ዝቅ እያለ ነው። የ liquidity ጥያቄ በጣም ብዙ ጊዜ ይመጣል። ባንኮች በቀላሉ ማበደር እየቻሉ አይደለም። አስተውላችሁ ከሆነ በቀላሉ ከባንኮች ብድር ለማግኘት በጣም ከባድ ነው። Liquidity ችግሮች ስላሉ ማለት ነው። ለሱ መልስ ለመስጠት analysis ሰርቼ ነው እያለ ነው። ባንኮች ለደንበኞቻቸው የሚሰጧቸው አሁን ከ16 እስከ 20% የሚሆን የብድር ተመን አላቸው። እሱ ጋር ባይደርስም እሱ ጋር የሚቀራረብ ነው ይላል። ባንኮች ለአስቀማጮች የሚከፍሉት መጠን ጋር አይደርስም። ባንኮች ከባንኮች ጋር የሚበዳደሩበት መጠን ላይ አይደርስም ይላል። ስለዚህ የ15% ሆኖ የተቀመጠው commercial ባንኮች ከብሔራዊ ባንኩ ላይ የሚበደሩት ነው። አሁን ይህን መጠን በሁለት መልኩ እንመልከተው። 15% ነው። 15% ወደፊት ሲጨምርና ሲቀንስ ምን አይነት መልእክት ሊኖረው ይችላል የሚለውን ማሰብ በደንብ ያስፈልጋል። ለምሳሌ የፖሊሲ ወለድ ምጣኔ ከ15% ወይም ደግሞ ሲጨምር commercial ባንኮች፣ ንግድ ባንኮች ከብሔራዊ ባንክ የሚወስዱት ብድር በጣም ውድ ይሆንባቸዋል። በጣም ብዙ interest rate ባለው እንዲበደሩ ይሆናሉ። ስለዚህ የዛን ጊዜ ምንድን ነው፣ ውድ ስለሚሆንባቸው አያዋጣንም ብለው የሚያስቡ ከሆነ፣ ተበዳሪ አይቀበለንም ብለው ስለሚያስቡ ለኢንቨስትመንት የሚያበድሩትን መጠን እየቀነሰባቸው ይመጣል። አብዛኛው የ policy rate ኦች ለአጭር ጊዜ የሚቀርቡ ብድሮች እንደሆኑ ነው የሚታወቀው። ስለዚህ ከ15% ከፍ እያለ ከመጣ እነሱ ለባለ ሀብት የሚሰጡት ከፍ እያለ ነው የሚመጣው። ስለዚህ ኢንቨስትመንት እንዲዳከም ሊያደርግ ይችላል። የምርት ስርዓት እንዲዳከም ሊያደርግ ይችላል። ሲቀንስ ደግሞ 15% ወይ ሲቀንስ ወይ 15% እና እነሱ የሚያበድሩት ልዩነት ሲፈጠር ምን ይሆናል? ባንኮች ከፍ ያለ ገንዘብ ከብሔራዊ ባንክ እንዲበደሩ እድል ሊሰጣቸው ይችላል። ከብሔራዊ ባንክ ብዙ የመበደር እድል ባገኙ ቁጥር በቀላሉ እነሱ ደግሞ ለተጠቃሚ ብድሩን ሊሰጡት ይችላሉ። ኢንቨስትመንት የዛን ጊዜ ሊያድግ ይችላል። ስለዚህ ይሄ የ policy rate ወይ ደግሞ benchmark የሚባለው ለመጀመሪያ ጊዜ 15% አድርጌ እጀምራለሁ ነው። አሁን ላሉት ባንኮች ግን 15 ከመቶም የሚያዋጣቸው ነው። ስለዚህ ምን ያደርጋል መንግስት ማለት ነው? ልክ ባንኮች ላይ ያለውን reserve እያየ፣ ኢንቨስትመንት ሁኔታውን እያየ፣ የዋጋ ንረቱን እያየ እችን 15% ከፍና ዝቅ እያደረገ መጫወት ይጀምራል ማለት ነው። እሱን አደርጋለሁ የሚል ነው ሁለተኛው ተመልካቾች። ሶስተኛው የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንቱ ይካሄዳል። እንግዲህ በየ2 ሳምንቱ ጨረታዎች ማለት ምንድን ነው? ከባንኮች ጋር የብድር ምጣኔዎችን በጨረታዎች የመወሰን ማለት ነው። ስለዚህ በየ2 ሳምንቱ እሱን check አረጋለሁ። በየ2 ሳምንቱ check የሚደረገው በየባንኮች ውስጥ ያለውን reserve ለማወቅ እንዲያገለግል ነው። ባንኮች ከባንኮች ጋር የሚበዳደሩበት መጠን ምን ይመስላል የሚለውን check ለማድረግ እና መጨመር ያለበት ከሆነ እንዲጨምር፣ መቀነስ ያለበት ካለ እንዲቀንስ በየ2 ሳምንቱ updated የሆኑ መረጃዎችም ለማግኘት እንዲጠቅም በየ2 ሳምንቱ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን፣ የወለድ ምጣኔ ጨረታዎችን አከናውናለሁ ብሎ አስቀምጧል። ይሄ ምን ይላል? ለምሳሌ ከባንክ ስርዓት ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለኝ ነው ይላል። ምክንያቱም የገንዘብ እጥረት ያለ ከመሰለው interest rate ቷን ዝቅ በማድረግ ከፍተኛ ገንዘብ ወደ ባንኩ ለቀቅ እንዲል እድል ይሰጠዋል። ከፍተኛ ገንዘብ reserve አለ የሚል ከሆነ ደግሞ ከፍ በማድረግ፣ interest rate ኡን ከፍ በማድረግ manage ለማድረግ ይሞክራል ማለት። እነዚህ ብሔራዊ ባንክ ከባንኮች ጋር በሚያደርጋቸው ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ የወለድ ምጣኔ እምብዛም የተራረቀ አለመሆኑን ለማረጋገጥ ነው። ለምሳሌ ባንክ ከባንኮች ይበዳደራሉ እያልን ነው። አንድ ተለቅ ያለ ባንክ reserve ያለው ባንክ reserve ለሌለው ባንክ ሊያበድረው ይችላል። ግን አሁን የሚበዳደሩበት ተመን ከ policy rate ኡ ጋር የማይመጣጠን ከሆነ የገንዘብ ፈሰሱ ከፍተኛ ሊሆን ነው ማለት ነው። አሁን ከብሔራዊ ባንክ ቁጥጥር ውጪ ሊሆን ነው ማለት ነው። ለምን? አንድ ባንክ ከአንድ ባንክ በከፍተኛ interest rate ከተበደረ ለተበዳሪ በከፍተኛ interest rate ሊያበድር ነው ወይ ደግሞ ማበደር ላይችል ነው ማለት ነው። ስለዚህ ጠቅላላ ኢኮኖሚ ውስጥ የሚኖረውን ፈሰስ affect ሊያደርጉ ይችላል። ስለዚህ ይህንንም ለማወቅ እምብዛም የተራራቀ አለመሆኑን ማረጋገጥ እፈልጋለሁ እያለን ነው። ስለዚህ በባንክ ስርዓት ውስጥ ያለ አግባብ የተከማቸ የገንዘብ መጠን መኖሩን፣ የባንክ ለባንክ የገንዘብ ገበያ ተመኑን ከማዕከላዊ ባንክ የፖሊሲ ነክ የወለድ መጠን በእጅጉ እንዲቀንስ የሚያደርገው ከሆነ፣ በጣም ዝቅተኛ ከ15% በጣም ዝቅተኛም ከሆነ፣ ከ15 ከመቶም በጣም ከፍተኛ ከሆነ እሱን control ለማድረግ እድል ይሰጠዋል። ስለዚህ ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ ከባንኮች ጋር የሚያደርገውን ጨረታ ያካሂዳል። በአንጻሩ በአጠቃላይ የባንክ ስርዓት ውስጥ የገንዘብ እጥረት ሲያጋጥምና የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ተመን ከፍ ያለ፣ አሁን እንደምላችሁ ከ15% በጣም ከፍ ያለ እንደሆነ ብሔራዊ ባንኮች ለባንኮች ተጨማሪ ገንዘብ ለማቅረብ ይህን ጨረታ ሊጠቀምበት ይችላል ማለት ነው። ስለዚህ ባንኮች ከባንኮች የሚወስዱት ተመን በጣም ከፍተኛ የሚሆንባቸው ከሆነ ብሔራዊ ባንክ interfere እያደረገ በጨረታው provide የሚያደርግበትን አሰራር ሊሰራ ይችላል ነው። ሶስተኛው እሱን ነው የሚያወራው። አራተኛው የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎት overnight lending facility የሚባለውን እና የአንድ ቀን የተቀማጭ የገንዘብ አገልግሎት ይሰጣል ነው። ይሄ ቅድም ከምንላችሁ ጋር ብዙ ልዩነት ያለው አይደለም። የአንድ ቀን የብድር ወይም ተቀማጭ አገልግሎት የሚሰጥበት ምክንያት ባንኮች በአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው ነው። እጥረት ውስጥ በወደቁ ጊዜ፣ በተለይ liquidity crisis በገጠማቸው ጊዜ ሊጠቀሙበት የሚችሉት mechanism ነው። ነገር ግን እነዚህ ቋሚ አገልግሎቶች የሚሰጡት ከብሔራዊ ባንክ የፖሊሲ ተመን 3% በማስበለጥ ወይም በማሳነስ ይሆናል። ምን ማለት ነው? 12% ወይም 18% ሆኖ ሊሰጥ ይችላል እያለ ነው። እንደ ገንዘብ አቅርቦት ሁኔታ የአንድ ቀን የብድር አገልግሎቱ ወይ ደግሞ የአንድ ቀን ተቀማጭ የገንዘብ አገልግሎቱ ከ policy rate ኡ 15% ሆኖ ለመጀመሪያ ጊዜ ተብሏል። ወይ 18% ሆኖ ወይ 12% ሆኖ ለ commercial ባንኮች ሊቀርብላቸው ይችላል እያለ ነው አራተኛው። አምስተኛው የኢትዮጵያ ብሔራዊ ባንክ በባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክስ ግብይት ስርዓትን እንግዲህ በቅርቡ ይዘረጋል። በቀላሉ እንዲበደሩ ለማድረግ ይቻላል ነው የሚለው። ይሄ ግልጽ የሆነ ጉዳይ ነው። ስድስተኛው፣ የኢትዮጵያ ብሔራዊ ባንክ ወደ አዲስ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግር ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎችን በጊዜያዊነት ጥቅም ላይ መዋላቸውን ይቀጥላሉ። Transition ወቅት ስለሆነ መጀመሪያ ይጠቀምባቸው የነበሩ የገንዘብ አቅርቦት ሁኔታዎች፣ የቦንድ ስርዓቶች ይቀጥላሉ፣ exist ያደርጋሉ እያለ ነው። እንግዲህ አሁን ዛሬ ይፋ የተደረገው ለውጥ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ማዕቀፍን በማዘመን አሰራሩን ከዓለም ማዕከላዊ ባንኮች መካከል እንግዲህ ተሞክሮዎችን ወስዶ የተሻለ ለማድረግ እንዳሰበ እዚህ አስቀምጧል። በተለይ ደግሞ የውጭ ባንኮች የመግባት አዝማሚያ ስላላቸው እንደዚህ የፖሊሲ ዝግጅቶች እሱንም ከግምት የከተተ ሊሆን ይችላል። ስለዚህ በጣም መሰረታዊ የሚባለው የወለድ ተመን መሰረት ያደረገ በተለይ ብድር ሁኔታዎች፣ የብድር አቅርቦት ሁኔታዎችን ኢኮኖሚን ለማነቃቃት፣ ዋጋ ንረትን ለመቀነስ የታሰበ የፖሊሲ shift ያለው ነው። ዜናውን አጋርቻችሁ ነበር። የተወሰነ ትንታኔ የሚያስፈልገው የትርጉም ሁኔታዎች ስላሉበት እሱን explain ለማድረግ ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economics View ላይ ልታቀርቡልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።